አህመድ እባላለሁ። እንግዲህ የምታስታውሱኝ ካላችሁ በኢትዮጵያ ቴሌቪዥን ቀደም ሲል ከ10 ዓመት በፊት ለጥቂት ዓመታት በኢትዮጵያ ቴሌቪዥን አማርኛ ዜና ክፍል ዜና አንባቢ ነበርኩኝ። አሁን በተለያዩ ስራ ዘርፎች ነው የምገኘው። ከምወዳት ጋዜጠኛ ከገነት የሺጥላ ጋር እንግዲህ ከ7 ዓመታት በኋላ እንደገና ተገናኝተናል። ከዚህም በፊት አውርተን ነበር የተለያዩ ነገሮች በእኔ ሕይወት ዙሪያ እንደዚህና አሁንም ድጋሚ ስላገኘኋት ገነትን በጣም ደስ ብሎኛል። የፋና የዲጂታል ሚዲያ ተከታታዮች ዩቲዩብም የፌስቡክ ገጹንም የምትከታተሉ ሁላችሁም ዛሬ ከገነት ጋር በማደርገው ቆይታ የተለያዩ ነገሮችን የምናነሳ ይሆናል። እየተዝናናን ትንሽ ፈታ እያልን የምንቆይ ነው የሚሆነው። አብራችሁን እንድትቆዩ እጋብዛለሁ።
ሀውለት አህመድ፣ በጣም ብዙ የተቀየሩ ነገሮች አሉ በህይወትሽ ውስጥ አይደል? ለምሳሌ ፖለቲከኛ ሆነሻል።
ማለት ፖለቲከኛ የሚለውን ስም ለራሴ አልሰጥም። በእርግጥ ግን የፖለቲካ ፓርቲ፣ የብልጽግና ፖለቲካ ፓርቲ ባለፈው ሰኔ ባደረገው ምርጫ ላይ፣ ሀገር አቀፍ ምርጫ ላይ በደጋፊነት፣ አባል አይደለሁም፣ ግን በደጋፊነት ያው ፖሊሲውን ስትራቴጂውን የሚደግፉ ሰዎች ፓርቲውን ወክለው እንዲወዳደሩ ያው እድል በመሰጠቱ ተወዳድሬ አዲስ አበባ ምክር ቤት አባል ሆኛለሁ። ፖለቲከኛ የሚለው ስም ማለት አሁን ብዙ ሰው እኔ ፖለቲከኛ አይደለሁም እኔ ቴክኖክራት ነኝ ስል ራሱ ሰው ብዙም አይቀበለውም። እና ምን መሰለሽ፣ እንደ አንድ ምሳሌ ብጠቅስልሽ፣ እኔ አሁን አዲስ አበባ ከተማ ምክር ቤት የተለያዩ ቋሚ ኮሚቴዎች አሉ። እኔ ለምሳሌ አሁን የመንግስት በጀትና ወጪ አስተዳደር እዛ ቋሚ ኮሚቴ አባል ነኝ እና እንደ እኔ ባለሙያ ነኝ አይደለ፣ የፋይናንስ ምናምን እንደዚህ ባለሙያ ነኝ። ስለዚህ ቋሚ ኮሚቴዎች የተለያዩ አስፈጻሚ መስሪያ ቤቶችን ይከታተላሉ፣ ድጋፍ ያደርጋሉ፣ ቁጥጥር ያደርጋሉ። እና አስፈጻሚ መስሪያ ቤቶች የምንላቸው ከህዝቡ ጋር በቀጥታ የሚገናኙት ናቸው። ስለዚህ ያንን ድጋፍ ክትትል ለማድረግ የግድ እውቀት ያስፈልጋል። አሁን የበጀት ለምሳሌ እኛ ከምንቆጣጠራቸው መስሪያ ቤቶች አንዱ የዋና ኦዲተር ነው፣ የአዲስ አበባ ዋና ኦዲተር። ስለዚህ ስለ auditing፣ ስለ የፋይናንስ፣ የሂሳብ እነዚህ መመሪያዎች እንትኖች ምናምን የሆነ ነገሮች ብታውቂ more ድጋፍ ታደርጊያለሽ፣ more ጥሩ ክትትል ታደርጊያለሽ። እና እኔ ያንን አስቤም ነው የገባሁት። እሱም ላይ ደግሞ እየሰራሁበት ነው ያለሁት እና ለህዝቡ ያው በዚህ መልኩ ነው እንጂ ፖለቲከኛ ነኝ ለማለት በጣም
የእውቀትሽን አገልግሎት እየሰጠሽ ነው።
Exactly።
ሀውለት አህመድ፣ ስምሽ ጋር ስመጣ እንግዲህ 22፣ ሀውልቲ፣ ብዙ መጠሪያ አለሽ። በተለይ
ማአት። ስሜን እንግዲህ አባቴ ሲያወጣልኝ እቺ ኸውላ የምትባል ሴት ተዋጊ ናት፣ ከተዋጊዎች ውስጥ ናት እና ሴት ሆኖ አዋጊና ተዋጊ በዛን ዘመን የተለመደ አይደለም እና እጅግ በጣም ስመጥር የሆነች እንትን ናትና የተለያዩ የአረብ ሀገራት ላይ ብዙ የጦር አካዳሚዎች በዚች ጀግና ሴት ስም ተሰይሟል እና አባቴ ስሙን ስለሚወደው ነው እንትን ያለልኝ። በነገራችን ላይ ኢትዮጵያ ቴሌቪዥን በማነብ ዘመን በጣም ብዙ ልጆች ሀውለት የሚል ስም ወጥቶላቸዋል እና ምንድን ነው ስሙ ብሎ ያው በመመራመር ማለት ነው። እና በተለይ አረብ ሀገር ተወዳጅ ስም ነው። እኛ ጋር ኸ ትንሽ ከባድ ስለሆነ ወደ ሀ ታመጫዋለሽ። ሀውለትም ትንሽ ስለሚከብድ 22። እኔ አሁን ተማሪዎቼ teacher 22 ነው በጣም በብዛት የሚጠሩኝ። Teacher 22 አለች ነው የሚሉት እና ስለተለመደ ለማስተካከል የሚሞክርም የለም። ታክሲ ላይ አሁን 22 ካሳንችስ ዞር ማለት አይቀርም። ስሜ ነው የሚመስለኝ ወላሂ 22።
አንዳንዴ እኮ ሁለት ሁለት ቁጥሩን
22፣ አዎ፣ እንደዚህ በቁጥር፣ አዎ፣ ለ teacher 22 በቁጥር ተጽፎልኝ ሁሉ ያውቃል።
ኳላላምፑር ነበርሽ አይደል? ለተወሰነ ጊዜ?
አዎ፣ ኳላላምፑር ለትምህርት ነው ማለት ቅርብ ጊዜ የዛሬ 3 እንደዚህ አመት፣ 2 አመት ከምናምን PhD መቀጠል ፈልጌ ያው ሀገራችን ላይ መጠነኛ እንቅስቃሴ እየተደረገበት የነበረው የወለድ ነጻ የባንክ አገልግሎት፣ interest free banking and finance፣ ከሱ ጋር አያይዞ ተማሪዎችም ያው paper ምናምን መስራት ስለጀመሩ ለእነሱም ያው ጥሩ advisor ለመሆን እንደገናም ደግሞ ሴክተሩ ላይ ያው ብዙም ባለሙያ እንዳለመኖሩ መጠን ይሄን ይሄን በማገናዘብ በዚህ ጉዳይ ላይ ለማጥናት ነው ኳላላምፑር የሄድኩት ማሌዥያ። አሁንም ሄድ መጣ እያልኩኝ ነው።
ወደ ኋላ ሲሄድ ትምህርትሽን ዩኒቨርሲቲ ላይ በጣም ጎበዝ ተማሪ ነበርሽ።
ትምህርት እንግዲህ እንደኔ አረዳድ ከዲሲፕሊን ነው የሚጀምረው። ማለት ከልጅነትሽ ጀምሮ ያለው አስተዳደግሽ በጣም ይወስነዋል።
ትምህርትም ሳይሆን ሌሎችም ነገሮች ላይ፣ ማለት ሁላችንም በትምህርት ጎበዝ መሆን የለብንም። ሁላችንም ጎበዝ ጋዜጠኞች መሆን የለብንም። ወይም ሁላችንም ጥሩ መሪዎች ላንሆን እንችላለን። ግን ለየትኛውም ግን መሰረት በልጅነት ያለው ይሄ በዲሲፕሊን ማደግ እጅግ በጣም ወሳኝ ነው ብዬ ነው የማስበው። አሁን ለምሳሌ እኛ በቁርአን ቤት ትምህርት ቤት ከመግባታችን በፊት ቁርአን ቤት ብዙ ነገሮች ተምረናል። አሽር ቤቶች ውስጥ ብዙ ተምረናል። በቃ ዲሲፕሊን ተምረናል። ለምሳሌ ክርስቲያን ጓደኞቻችን ወደ ቄስ ትምህርት ቤት ይሄዳሉ። እዛም የራሱን የቻለ ዲሲፕሊን እና በሚገርምሽ ሁኔታ ትምህርት ቤት ውስጥ በጣም ከፍተኛ ውጤት የምናመጣው ወይ የቁርአን ቤት ልጅ ነው ወይ የቄስ ተማሪ፣ ቄስ ትምህርት ቤት የሚማር ልጅ ነው። እና በሌሎችም እንትኖች ስታይ more disciplined ነው እና ከዛን ጊዜ ጀምሮ ያለው አስተዋጽኦ አለው። እንግዲህ ይሄ እንግዲህ ሲወለዱ ልጆች እሱ ሁሉ እንዳለ ሆኖ ለእኔ ግን እንደ እንትን ማነሳው ይሄንን ነው። በተለይ አሁን ደብረ ብርሃን ላይ የነበርን ይሄ በተለይ ሙስሊሙ ክፍል አይማርም ነበር እና ትምህርት ቤት የገባ ነው እኛ የገባን አመት ላይ ነው፣ 1981 ላይ ሁሉም ልጅ አስራ ምናምን አመት የሚሆነው፣ እኛም ደግሞ 6 እና እንደዚህ አመት የሆነን በሙሉ አንድ ላይ ነው የገባ ነው። ያኔ ነው ገና ማለት ይቻላል ተማሪ ማስተማር የጀመረውና።
እንግዲህ የደረጃ ተማሪ ነው። High school እያለሽ ራሱ የ11ኛ ክፍል ውጤትሽን አረሽው?
እስካሁን ድረስ እንደ 11ኛ ክፍል ውጤት የሚያስደስተኝ የለም። 11ኛ ክፍል ያው ሁሉም ሰው እንደሚያውቀው ያው ከባድ የሚባለው በተለይ ለማትሪክ፣ ያው ብዙ ለማትሪክ ብቻ ሳይሆን በጣም ሰፊና እንትን ነው፣ ብዙ ነው። አሁን የናቹራልም የሶሻልም እኛ ደግሞ ኮሜርስ ተማሪዎች ነን እና በእኛም ቢሆን ማለት ነው እና ትንሽ የሚከብድና ብዙም ነው። ደግሞ ከተለያዩ አካባቢዎች መጥተው እኛ ጋር ኃይለማርያም ማሞ አጠቃላይ ሁለተኛ ደረጃ ትምህርት ቤት የሚማሩ ተማሪዎች ብዙ አሉ። ብዙ ክፍል ነው፣ አስራ ምናምን በጣም ብዙ section ኦች አሉ እና ከ all section አንደኛ 11ኛ ክፍል፣ ሌላ ጊዜ ከ all section አንደኛ ወጥተን አናውቅም ማለት ባይሆንም ግን 11ኛ ክፍል ከ all section አንደኛ ስትወጪ የራሱ ልዩ እንትን አለውና በወቅቱ ደግሞ የኃይለማርያም ማሞ የቀድሞ ተማሪዎች ምናምን መጥተው ነበር ሊሸልሙና አይተን ማናውቀውን ብር 200 ብር፣ በዛን ሰዓት 200 ብር እንግዲህ ምን ልበልሽ፣ በቃ የማይገዛውን ነገር ጠይቅኝና 200 ብር ከ all section ከ9፣ 10፣ 11 አንድ አንደኛ የወጣ ነው ብር ተሸልማል። ብሩ ሳይሆን እስካሁን ድረስ አልኩሽ በቃ እኔ አሁን ብዙ የትምህርት ጥሩ ጊዜዎችን አሳልፌያለሁ፣ ግን እንደ 11ኛ ክፍሉ በቃ እስካሁን የማረሳው 11ኛ ክፍል።
በጣም ደስ ይላል። ከዛ ማትሪክን አለፍሽ በጥሩ ውጤትና እንግዲህ በወቅቱ የነበሩ ስድስት ምናምን ዩኒቨርሲቲዎች ናቸው በጣም ትልልቆች ዩኒቨርሲቲዎች። እንግዲህ የአንቺ ምርጫ ባይሆንም ጅማ ገብተሻል።
ምን ሆነ መሰለሽ፣ ያው እኛ ምድብ እንሞላለን የት የት እንደሆነና በዛ ሰዓት ቢዝነስ፣ እኔ የ commerce ተማሪ ስለሆንኩኝ business faculty የነበረባቸው እንትኖች almost የሉም። አዲስ አበባ ዩኒቨርሲቲ እና I don't know የሆነ ብቻ አንድ ሁለት ሶስት ዩኒቨርሲቲዎች ነው። ከዛ እኛ ደግሞ information ኑም ብዙም አልነበረንም። ከዛ እኔ አዲስ አበባ ዩኒቨርሲቲ ሞላሁ። ከዛ ደግሞ ሁለተኛ የት እንደሞላሁ ትዝ አይለኝም፣ ግን ሞላሁ። ጅማ አልሞላሁም፣ ጅማ አልሞላሁም። ከዛ ስንጠብቅ የለም፣ ምንም የሚመጣ የለም እና የመጨረሻ በቃ አልቅሼ ልሞት የት ነው የተመደብኩት ብዬ።
በጋዜጣ ነው የምትጠብቂው?
ያኔ እኮ በጋዜጣ እኮ ነው። አዲስ ዘመን ጋዜጣ፣ አዲስ ዘመን ጋዜጣ ላይ ነው ስማችን የሚወጣው። ጭራሽ ደግሞ አዲስ ዘመን ጋዜጣ እንደዚህ በቀላሉ አታገኝም ክፍለ ሀገር።
ታሪካዊ እኮ ነው እሱ ራሱ።
የሚገርምሽ ነገር እኮ ነው ገና መጥቶ ክፍለ ሀገር የሆነ በቃ ፈቃደኛ የሆነ ሰው ገዝቶት ከዛ ምናምን ተለጥፎ፣ ለዛውም ቶሎ አይመጣልንም፣ አርፍዶ ነው የሚመጣው። እና በቃ በጉጉት ነው የምጠብቂው። እና እንደዚህ መልካም ሰዎች አሉ ወላሂ። አሁን እዚህ ደብረ ብርሃን ብቻ ሳይሆን ጅማ ራሱ እያለን ምን ያደርጋሉ አንዳንድ ሰዎች በዛ አድርገው ይገዙና አዲስ ዘመን ያስመጡና ይለጥፋሉ ለሰዎች እንዲያዩ ማለት ነው። ያኔ ነው ስምሽን የምታገኘው። ከዛ በቃ ጅማ ዩኒቨርሲቲ በጣም ደስ አለኝ። የጅማ ዩኒቨርሲቲ የተመደባችሁ ከዛ እዛ የሚማር ልጅ ነበረ። እሱን የኛ የጎረቤታችን ማለት ስንጠይቅ business faculty ተከፍቷል፣ አንድ አመቱ አሁን አስተምሯል። እኛ ሁለተኛ batch ሶስተኛ batch ነው፣ ሁለት batch ኦች አሉ፣ ሶስተኛ ስለዚህ አለ ሲለኝ በጣም ተደስቶ።
እንደው ያው ጅማ ላይ የነበረሽ ውጤት የሚገርም ነው። ጥሩ ውጤት፣ በጣም ጥሩ። እንግዲህ በየሴምስተሩ ትዘጊዋለሽ። እንደውም መሪ ነሽ የሰቃዮቹና ዩኒቨርሲቲ ላይ አልተዘናጋሽም? እንደው የሚያዘናጉ የአይን ፍቅር ምናምን
ይኖራል እንጂ በደንብ ይኖራል። ዩኒቨርሲቲ ለዛውም እንግዲህ 18 እስከ 22 እንግዲህ ምን አይነት እድሜ እንደሆነ ማሰብ ነውና ብዙ ነገሮች ይኖራሉ። በእርግጥ ማለት እንደዚህ አሁን አንቺ ያነሳሽውም የፍቅር ጉዳይም ሊኖር ይችላል። ሌሎችም ነገሮች ይኖራሉ። ቤተሰብ አካባቢ የሚያጋጥምሽ ያው ትንሽ mature እያረግሽም ስለምትመጪ ልጅ ሆነሽ የማታስቢው ነገር እዛ ሆነሽ ትንሽ የምታስቢያቸውም ነገሮች ይኖራሉና እኔ በደንብ አለ፣ በደንብ ገጥሞኛል እንጂ ግን ምንድነው ስንተኛ ዓመት እያለሁ መሰለሽ? አራተኛ ዓመት ላይ እያለሁ እንደዚህ በቃ ማለት arts club አለን እና እዛ ክለብ ውስጥ ብዙ ተሳትፎ አድርግ ነበረ። ግጥም ምናምን እናቀርባለን ምናምን። አሁን የጅማ ዩኒቨርሲቲ እንትኖች ምናልባት አሁን የዚህ ይተላለፍ ሲገቡ ልታያቸው ትችላለሽ። የጅማ እንትኖች ብዙ ሰው፣ በጣም ብዙ ሰው የሚያስታውሰኝ አንዱ በሱ ነው። Arts club በጣም እሳተፍ ነበረ። ይሄ ጋዜጠኝነቱ ምናምን ስለምወደው ከልጅነቴም እንደዚህ አይነት ነገር ውስጥ አልጠፋም እና ቲያትር ሁሉ ሰራ ነበረ እንደዚህ እና arts club በጣም ሰራለሁ በይ፣ እንደገና ፍቅር ይዞኛል በይ፣ አራተኛ ዓመት ሆኜና ማጥናት አቆምኩ። አራተኛ ዓመት first semester አካባቢ ሆኜ እና ተውኩት ትምህርቱን ማለት ትቼው። በጣም ብዙ ሰው ፈራልኝ ማለት እንትን አይደለም፣ መንሸራተት ምናምን አይደለም ጭራሽ ማለት ያው እንዳልጫርም ጭምር የፈራ ሰው ያለ ይመስለኛል ማለት። ከዛ የሚገርምሽ እኔ ብቻ ነኝ 4 ያመጣሁት። ከዛ ተናደድኩኝ። ያን ሁሉ አመት ምን over ራሴን እንትን እንዳደረኩኝ ያለፉትን 3 አመታት ራሴ ላይ ከፍተኛ ጫና እንደፈጠርኩ እንትን አልኩ። ምክንያቱም በጣም እንትን እል ነበር፣ በጣም ነበር ማጠናው።
ምርቃቱ እንዴት ነበር?
Graduation ደስ ይላል። እናቴ አረብ ናት፣ አላህ ይርሃማት፣ በህይወት የለችም። ብዙ ጊዜ እኛ በጣም ህጻናት ሆነን ጀምሮ ያው ማለት የመኖች ናቸው እና አብዛኞቹ የመን ነው የሚኖሩት የእሷ ወገኖች እንዳለ ማለት ነው። እና እኛ ህጻናት እንደሆነ ነው የሄደችው እና እዛ እየኖረች ነበር። እኔ ልክ ልመረቅ ጊዜ ላይ መጣች። ብዙ ብዙ አመት የቆዩት ዘመዶቻችን መጥተዋል እኔን ሊያስመርቁ እና ይሄ ለእኔ በጣም ትልቅ ነገር ነበረ። እጅግ በጣም ደስ የሚል ጊዜ እሱ አንድ ደስ የሚል ነገር ነው ከ graduation ኑ። ሁለተኛ ያው graduation በቃ የመጀመሪያ እንትንሽ እኮ ነውና እጅግ በጣም ነው ደስ የሚለው።
በጣም ደስ ይላል።
ልክ እንደወጣሁኝ በቃ እንዳልሽው ቅድስት ማርያም ዩኒቨርሲቲ እዛ ወዲያው ማስተማር ጀመርኩ። ማስተማር በጣም ስለምወድ በቃ አሁንም እንትን እላለሁ። በቃ ሁልጊዜ እንዴትም ሆኜ እየኖርኩኝ እያስተማርኩ ኖሮ ደስ የሚለኝ።
ግን 97 ላይ ኢቲቪ ገባሽ። እስከ 2001 ድረስ ዜና ነበብሽ።
ዜና ነበር።
እውቅናው መጣ።
ኢትዮጵያ ያኔ እንግዲህ ይኸውልሽ ሌላ ጣቢያ ስላልነበር ኢትዮጵያ ቴሌቪዥን ብቻ ነበር። ኢቲቪ 2 የሚባለው አሁን በቃ ያው በተለያየ እንትን ሌላ ያው ስም እየቀየረ እንትን ብሏል። ግን ኢትዮጵያ ቴሌቪዥን 2 ራሱ በጣም ቆይቶ ነው የጀመረው። ዲሽ ምናምን በጣም በቃ rare እንትን ነው፣ ብዙ ቦታ የለም። በቃና ኢትዮጵያ ቴሌቪዥንን በተለይ አገራዊ ነገር እሱን ብቻ ነው ልታይ የምትችይው። ከዛ ውጭ ሬዲዮ ነው ያለው እና በጣም ነው የሚታየው ቴሌቪዥን። ባይፈልግ ራሱ ያያል፣ ማየት ባይፈልግም በቃ ሌላ እንትን ስለሌለው ያያል።
ከዛ ግን በመሀል ኢቲቪ እያለሽ አሜሪካ ሄድሽ። አሜሪካ ቆይተሽ ነው የመጣሽው። ምን ነበር የወሰደሽ?
አሜሪካ የሄድኩት ሁለተኛ ዲግሪ ማስተርስ ለመማር ነው። አዲስ አበባ ዩኒቨርሲቲ ስፖንሰር አድርጎኝ ከዛ ለመማር ሄድኩኝ። እዛ ቆይቼ መጣሁኝ እና ስሄድ ኢትዮጵያ ቴሌቪዥን መልቀቅ ማለት አልፈልግም። ደስ ብሎ የምሰራው ስራ ነበር በነገራችን ላይ። ከዛ አሳውቄ 2 አመት ረፍት ወስጄ ከዚህም ከዛም ብቻ ከምሰራበት ቦታ በሙሉ ረፍት ወስጄ ነው የሄድኩት 2 አመት። እና ስመለስ ግን እዛ ከሆንኩኝ በኋላ ማለት ብዙ እንጃ ማሰብ ጀመርኩኝ እዛ ሆኜ ማለት ነው። ነፃ ስለሆንኩ ትምህርት ብቻ ስለሆነ ያለው ሌሎች ነገሮችንም ማሰብ ጀመርኩ። አንደኛው ምንድነው በቃ ወደ ሂጃብ መመለስ እንዳለብኝ፣ ሂጃብ መልበስ እንዳለብኝ አንዱ ሲያሳስበኝ የነበረው እሱ ነው። ማለት ስራውን ወደዋለሁ ብዬሻለሁ። ሂጃብ ደግሞ ማለት ኢትዮጵያ ቴሌቪዥን የዛን ጊዜ ሂጃብ አለመፈቀዱ እንደዚህ ምናምን የራሱ መመሪያዎች አሉት እና መመሪያ አክብረሽ መስራት ግድ ነው። ይሄ የትም ቦታ ማለት የትም መስሪያ ቤት ላይ መመሪያዎችን የማያከብሩ ሰዎች መፈጠራቸው ትክክል አይደለም። የሂጃብ ብቻ ሳይሆን የትኛውንም እምነት የሚወክሉ ነገሮች ማድረግ አይቻልም። ለምሳሌ መስቀል ማድረግ አትችይም ነበር። ስለዚህ ይህንን እዛ ሆኜ እንዳልኩሽ አሰብኩበትና በቃ አልኩና አንድ ቀን ነው የገባሁት። ከአሜሪካ ከመጣሁ ኢትዮጵያ ቴሌቪዥን አንድ ቀን ብቻ ነው የገባሁት።
የአመቱን ልታጠቃልይ?
የአመቱን ላጠቃልል ብዙ አመት የቀረሁበትን እሱን አጠቃለልኩኝ። ከዛ በኋላ ጠየቅኩ ሂጃብ ምናምን አልኩኝና ዝም ብዬ ማለት ነው፣ ግን እንደማይሆን አውቃለሁ። ከዛ በዛው ቀረሁ ማለት ነው። ግን የኢትዮጵያ ቴሌቪዥን ቆይታዬ እጅግ በጣም ከምወዳቸው ቆይታዎቼ አንዱ በስራ ዓለም ማለት ነው።
6 ኪሎ ቢዝነስ እና ኢኮኖሚክስ ላይ ታስተምሪያለሽ፣ እንዲሁም ደግሞ የፋይናንስ እና የቢዝነስ ዳይሬክተር ነሽ፣ እንደገና አስተማሪም ነሽ።
ያው part time አስተምራለሁ። እዚህ ደግሞ ይሄ በጀት ማስተዳደሩ ፋይናንሱ ምናምን ከባድ ስለሆነ even part time ራሱ ማስተማሩንም ተውኩትና እዚህ ላይ ብቻ focus አደረኩኝ።
ይሄ የ finance area ው ላይ ያለሽ እውቀት በጣም ከፍ ያለ ነው። አሜሪካ ተምረሻል። በጥሩ ውጤት ነው አሜሪካም የተመረቅሽው። እንደውም ብዙ ተጉዘሽም ንግግር እንድታደርጊ ሁላ ተጋብዘሽ ብዙ ርቀት።
ብዙ ርቀት ሄጄ አዎ። እዛን ጊዜ ምንድነው ከ graduation በፊት እንትን ማለት እኔ ኒውዮርክ ነው ያለሁት፣ ይሄ አዮዋ ነው። በጣም most outstanding የሆኑ ተማሪዎች የተወሰኑ ተማሪዎች ተመርጠው ንግግር እንዲያደርጉ ስለተፈለገ በጣም እንትኑ የኛ የ faculty ያችን dean በጣም እንትን ስላለኝ ስለተጫነኝ ብቻ ሄድኩኝ። ምክንያቱም በቃ ጨርሻለሁ፣ እኔ ወደ ኢትዮጵያ ነው መመለስ እየፈለኩ የነበረው እና ምንም መቆየትም አልፈለኩም ከዛ በኋላ። ከዛ ለእሱ ብዬ እንደገና ተመልሼ ሄጄ ንግግር አድርጌ ምናምን ተመርቄ ማለት ይሄ ceremony ውን እንትኑን እንትን ማለት አልፈለኩም ነበረ። ግን ሄጄ ንግግር አድርጌ መጣሁኝ። Most outstanding student የዛን አመት ነበርኩኝ።
እስቲ ስለ ልጆችሽ ንገሪኝ።
የመጀመሪያ ልጅ አሁን 14 አመቱ ነው። ሁለተኛዋ ደግሞ 10 አመቷ ነው እና አልሐምዱሊላህ በጣም ጎበዝ ተማሪዎች ናቸው። ትምህርት ቤት በጣም የምጠራባቸው ልጆች ናቸው። ማለት እየተጠራሁ እኔ ራሱ አንዳንድ ጊዜ የምመሰገንባቸው ተማሪዎች ሆነዋል። አልሐምዱሊላህ። እና ኢህሳን አብዱራሂምና ተስኒም አብዱራሂም ይባላሉ። አሁን እነሱ ጋር
ጎረምሳ ሆነዋል። ስንተኛ ክፍል ሆኑ?
9ና 4 ናቸው።
በአንቺ ወጥተዋል?
ጎበዞች ናቸው በጣም ጎበዞች ናቸው።
ደስ ይላል።
ግን እኔ ልጆቼ በጣም ጎበዝ እንዲሆኑ የማደርገው ጥረት የለም። ለምን መሰለሽ? ጎበዝ ተማሪ መሆን ሳይሆን አሁን አሁን ላይ እየተረዳሁ የመጣሁት ማለት ነው፣ ልጆችን የሚፈልጉትን ነገር ይሄ ማለት ምንድን ነው የሚወዱት፣ ምንድን ነው መሆን የሚፈልጉት የሚለው ነገር ላይ በጣም focus ማድረጉ እጅግ በጣም የተሻለ ነው ብዬ አስባለሁ። ልጆችን ተጭኖ ማለት ነው። አሁን ልጆች አንደኛ እንዲወጡልን ምናምን ሁሌ እንፈልጋለን። ሁሉም ተማሪ አንደኛ አይወጣም። ያ አንደኛ እንትኖችን ማን ነው ልጆቻችንን discourage ማድረግ ነው። ሁለተኛ በቃ እኔ ለምሳሌ ከጥሩ የፋይናንስ ባለሙያ ሳይሆን ጥሩ ጋዜጠኛ ነበር የምሆነው እንትን ቢልልኝ ኖሮ ማለት ነው። የሆነ እንትን ተደርጎልኝ ቢሆን ኖሮ እንደ ፍላጎቴ እንደምወደው ነገር ከልጅነቴ በዛው ሄጄ ቢሆን በጣም ጥሩ ጋዜጠኛ መሆን እችል ነበር እውነቱን ለመናገር። እና ሌሎችም እንደዚህ ማለት አሁን የኔ ልጆች ምንድን ነው የሚፈልጉት የሚለውን እጅግ በጣም ትኩረት እሰጣለሁ። More ትምህርታቸው ላይ እንትን ይሄ ትምህርት ጉብዝናቸው ምናምን የራሳቸው ነው። የተለየ ነገር አድርጌላቸውም አላውቅም። አስጠኝ ምናምን ኖሯቸው አያውቅም። ራሳቸው ናቸው የሚያጠኑት። ግን በጣም በቃ እንዴት ብዬ ልንገርሽ፣ ለምሳሌ አሁን የኔ ልጅ ስምንተኛ ክፍል ከሁሉም ካምፓሶች አንደኛ ነበር የወጣው ባለፈው አመት ስምንተኛ ክፍል። ጎበዞች ናቸው። ግን more ግን እኔ እንግዲህ ስመክር በጣም ተጭነን ሁልጊዜ ልጆቻችን top ተማሪዎች እንዲሆኑ የምንጫናናቃቸው የምናስጨናንቃቸው ነገሮች እኔ ብዙም የሚዋጥልኝ አይደለም። አሁን እንደ ወላጅ ሆኜ ሳየው ማለት ነው። እኔም እንደተደረገብኝ ጫና የኔ ልጅ አሁን በጣም ጎበዝ እግር ኳስ ተጫዋች ነው ብልሽ ምን ትያለሽ? እንግዲህ ከሁሉም ከስንት ነው ሰባት ምናምን ካምፓስ ከሁሉም አንደኛ ነው የወጣው ብዬሻለሁ፣ ስምንተኛ ክፍል እያለ። ይሄ በጣም በቃ ማለት ከዚህ በላይ ምንም ሊሆን አይችልም። በቃ ይሄ የመጨረሻው ነው። ግን በቃ ዝም እንትን ስል ሰፈር ውስጥ ምናምን በቃ ሰው ሁሉ የሚነግርሽ የሚነግረኝ ይሄንን ነው። በቃ እግር ኳስ በጣም ጎበዝ ነው ሲጫወት በቃ እና እየፈለኩለት ነው ብልሽ አታምኝም። አሁን ወላሂ በቃ ጥሩ ፕሮጀክት ውስጥ አስገብቼ ይማር እየተማረ ጎበዝ ተጫዋች ምን ችግር አለው ማለት አሁን አንዳንድ ሰው በቃ እየቀለድኩ ሁሉ ሊመስለው ይችላል። በጣም serious። አሁን ሴቷ በቃ ሳያት የሆነ art ምናምን ነገር በጣም ነው የምትወደው። አሁን ቆይ በደንብ እያየኋት ነው የቱ ጋር እንዳለች ሳቅ በቃ ድጋፍ እጀምርላታለሁ።
ዘፋኝ ብትሆን ምን ታደርጊያለሽ?
ኧረ በጣም ከባድ ጥያቄ ነው። በጣም ከባድ ጥያቄ ነው። ብዙ ጊዜ ወላሂ ማለት እምነት፣ culture፣ የሰው ፍላጎት፣ የልጅሽን ፍላጎት ማስታረቅ እና ደግሞ አንቺ ደግሞ እንደ ወላጅ አራተኛ ሰው ሆነሽ ማለት ነው እጅግ በጣም ከባድ ነው። ብዙ ጊዜ እንደዚህ አይነት ውሳኔ አሁን ሙዚቃ ብትወድ ምን ታደርጊያለሽ? አሁን ለጊዜው ምን ማድረግ የምችል ሙዚቀኛ መሆን ብትፈልግ ምንድን ነው የማደርገው?
አስቢበት።
እስቲ ቆይ።
ሀውለት አህመድ፣ አብዱረሂም አህመድ፣ ተጋቡ። የዛሬ 16 15 16 ዓመት በፊት ተጋባችሁ።
5 ዓመት፣
አቶ አብዱራሂም አህመድ ደግሞ በኢትዮጵያ ሚዲያዎች ላይ በጣም ስማቸው ይጠራ ነበር። ከዚህ በፊት የኢትዮ ቴሌኮም የሕዝብ ግንኙነት ኃላፊ ነበሩ። ምን ላይ ነው ትዳራችሁ ያለው?
ያው ማለት ትዳር የሚዘልቀው እንግዲህ አላህ ከፈቀደው፣ እግዚአብሔር ከፈቀደው ነውና ከ6 ዓመት በፊት ትዳራችን ፈርሷል። በእርግጥ ፈርሷል እና ያው ልጆች አልሐምዱሊላህ ሁለት ልጆች አሉን። ልጆቹን ያው እኔ ጋ ናቸው ያሉት። የምንኖረው ከኔ ጋ ነው፣ ግን እሱ ጋር ያው እንትን ሲል ይሄዳሉ፣ ይጠያየቃሉ።
አንዴ መኪና አደጋ ደርሶብሻል?
የመኪና አደጋ ደርሶብኛል በራሴ ጥፋት። ማለት ከደብረ ብርሃን ስንመጣ ከወንድሜ ጋር ጁማ ሰግደን እንደዚህ ምናምን በቃ በጣም በቃ ደስ የሚል ጊዜ አሳልፈን ደብረ ብርሃን ቤተሰቦቻችን ጋር አንድ ቀን ሁለት ቀን አድረን ከዛ እየመጣን እሱ እንደውም እግሩን ምናምን አጣጥፎ ምናምን እንደዚህ እየመጣን እያለ አንድ እንትን ትልቅ መኪና ወደ አበሻ ቢራ ፋብሪካ የሚገባ ትልቅ ኮንቴነር የጫነና መንገዷ እንትኗን መግቢያዋን አልፏታል። ስላለፋት ወደ ኋላ ለመምጣት እየሞከረ ነው። ከዛ ወደ ኋላ እንደዚህ እየመጣ እያለ ማለት ለእኔ የሚበቃ መንገድ አለ። ስለዚህ ለምን አልፌው አልሄድም ስል ተንሸራተተ። መጠበቅ ነበረብኝ። ልክ ሽርትት ሲል እኔ እንደዚህ ጋደል አልኩና እንዲህ ስመጣ በቃ የማይሆን እንትን ውስጥ ገባሁ፣ አለት ውስጥ ማለት ነውና በጣም አተራረፋችን የሚዘግን በቃ ሱብሃንአላህ አልሐምዱሊላህ ተረፈ።
መኪናው በጣም ተጨመዳዶ አይቻልም።
ከጥቅም ውጭ በቃ ጭርምትምት ብላ፣ እኛ ግን በቃ ምንም ሳንሆን ወጣን። አመሰግናለሁ ገኒ። እንግዲህ ከ7 ዓመት በኋላ መገናኘታችን ነው። ከአንቺም ጋር ስለተገናኙ ደስ ብሎኛል። የፋና ተከታታዮች የዲጂታል ሚዲያው በዩቲዩብም በፌስቡክም እየተከታተላችሁ የነበራችሁ ፕሮግራማችን እንግዲህ እንዴት አገኛችሁት? ያው comment ኣችሁን አነባለሁኝ። እጅግ በጣም እናመሰግናለን አብራችሁን ስለቆያችሁ። ሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ እንግዲህ እንደምንገናኝ በጣም ተስፋ አደርጋለሁ። በያላችሁበት ደስ የሚል ጊዜ ይሆንላችሁ።